የይስሐቅ ሚስት፣ ኦሪት ዘፍጥረት ከቁጥር 24 እስከ ቁጥር 25። ይስሐቅ ሲያድግ አባቱ አብርሃም እንዲያገባ ፈለገ። አብርሃም ከአገልጋዮቹ አንዱን ወደ አገሬ ሂድና ለይስሐቅ የምትስማማ ልጃገረድ ፈልግ አለው። አገልጋዩም ሲሄድ አብርሃም ከእርሱ ጋር 10 ግመሎችን፣ ብዙ ልብሶችንና ጌጣጌጦችን ይስሐቅን ለምታገባ ልጅ ስጦታ ላከ። አገልጋዩም ወደ አብርሃም አገር በደረሰ ጊዜ በውሃ ጉድጓድ አጠገብ ተንበርክኮ እንዲህ ሲል ጸለየ። አምላኬ ሆይ፣ ለይስሐቅ የመረጥካትን ልጅ አሳየኝ። እኔና ግመሎቼን ውሃ ልትሰጠን ከፈለገች እርሷ እንደሆነች አውቃለሁ። ጸሎቱን ሳይጨርስ አንዲት ወጣት ሴት ማሰሮ ይዛ ወደ ጉድጓዱ መጣች። እሷም ውሃውን ከሞላች በኋላ አገልጋዩ ጥቂት ትሰጠው ይፈልግ እንደሆነ ጠየቀችው። ውሃ ከሰጠችው በኋላም ግመሎቹም ሊጠጡ እንደሚችሉ ነገረችው። እግዚአብሔር ጸሎቱን ተቀብሎታል። የሴቲቱም ስም ርብቃ ነበር። አገልጋዩ ስጦታዎቹን ሰጣት። እናም ከአባቷ ጋር ታገናኘው ዘንድ ወደ አባቷ ቤት እንድትወስደው ጠየቃት። በዛም መሰረት አገልጋዩና ርብቃ ወደ አባትየው ቤት ሄዱ። አባትየውን እንዳገኘው አገልጋዩ ርብቃ ከይስሐቅ ጋር መገናኘት ፍቃዱ እንደሆነ ጠየቀው። ርብቃም ራሷ አብራው መሄድ እንደፈለገች ነገረችው። ከዛም በኋላ አገልጋዩና ርብቃ ወደ ይስሐቅ ቤት ጉዞ ጀመሩ። ይስሐቅ ርብቃን ባያት ጊዜ እጅግ ወደዳት። ከጥቂት ጊዜ በኋላም ተጋቡ። ይስሐቅና ርብቃ መንታ ልጆችንም ወለዱ። ስማቸውም ኤሳውና ያዕቆብ ተባለ። የያዕቆብ በረከት፣ ኦሪት ዘፍጥረት ቁጥር 27። ይስሐቅ በሸመገለ ጊዜ ዓይኖቹ ታውረው ነበር። ከያዕቆብ በፊት ስለተወለደ የልጆቹ ታላቅ የሆነውን ኤሳውን የምወደውን ምግብ አዘጋጅተህ አምጣልኝ፣ የእግዚአብሔርን በረከት እሰጥ ዘንድ አለው። ኤሳውም በጣም ጥሩ ራት አዘጋጅላችኋለሁ ካለው በኋላ ለእራት ስጋ ስለሚያስፈልገው ለማደን ወጣ። የይስሐቅ ሚስት ርብቃ ኤሳው ለአደን በወጣበት ወቅት ያዕቆብ በረከቱን እንዲቀበል ፈለገች። እቅዷንም ለያዕቆብ ነገረችው። ከዚያም ለይስሐቅ በጣም ቆንጆ እራት አበሰለች። ከዛም በኋላ የፍየል ቆዳ በያዕቆብ እቅፍ ላይ አሰረች። ያዕቆብ ምግቡን ወደ አባቱ አቀረበ። እራት ከተበላ በኋላ አባትየው ልጁን ለመባረክ እጆቹን ዘረጋ። ይስሐቅ ያዕቆብ ኤሳው እንደሆነ አስቦ ባረከው። ኤሳው ተመልሶ ሲመጣ የሆነውን ሁሉ አወቀ። ከዚያም ኤሳው በጣም ተናደደና ያዕቆብን ሊመታው ፈለገ። ርብቃ ያዕቆብን ወደ አጎቱ ወደ ላባ እንዲልክላት ይስሐቅን አጥብቃ ጠየቀችው።
እንደተለመደው ይህ ቪዲዮ ለብዙ ህጻናቶች ይደርስ ዘንድ like፣ subscribe and share በማድረግ ተባበሩኝ። የሚቀጥለውን part እንድሰራላችሁ የምትፈልጉ ከሆነ ደግሞ comment ላይ አሳውቁኝ። አመሰግናለሁ።